የአዋሽ ባንክ ከፍተኛ የስራ ኃላፊዎች በገዜ ጎፋ ወረዳ በመሬት ናዳ የተጎዱ ዜጎችን በስፍራው በመገኘት አጽናንቷል። በባንኩ የወላይታ ሶዶ region ዳይሬክተር ዘላለም በቀለ ባንኩ በደረሰው አደጋ እጅግ ማዘኑን ገልጸው ተጎጂዎችን ለመደገፍ 7 ሚሊዮን ብር የጥሬ ገንዘብ ድጋፍ ማድረጋቸውን አስታውቋል። በቀጣይ ድጋፉ የሚቀጥል እንደሆነም በማስረዳት
የደረሰው አደጋ እጅግ አሳዛኝ ነው። ድንገተኛ አደጋ ነው። ሁሉም የባንኩ ማህበረሰብ ዋና ስራ አስፈጻሚያችንን ጨምሮ መላ ዳይሬክተሮች ቦርድ እግዚአብሔር ያጽናችሁ፣ መጽናናትን ይመኛሉ። በዛው ጎን ለጎንም አሁን ካደረግነው ድጋፍ በተጨማሪ በቀጣይነትም የአካባቢውን ማህበረሰብ ለማገዝ ጥረት እንደሚያደርጉ በዚህ አጋጣሚ ቃል መግባት ፈልጋለሁ። እግዚአብሔር ያጽናችሁ፣ የተጎጂ ቤተሰቦችንም ያበርታችሁ ማለት ነው የምፈልገው በባንኩ ስም።
የጎፋ ዞን ረዳት የመንግስት ተጠሪ አቶ ሀብታሙ ፈተና ለተደረገው ድጋፍ አመስግነው ድጋፉ ቀጣይነት እንዲኖረውም ጠይቀዋል።
እዚህ አካባቢ የተጎዳው society የኛ ማህበረሰብ ነው፣ የኛ ህዝብ ነው፣ የኔ ቤተሰብ ነው የተጎዳው በሚል ስሜት 7 ሚሊዮን ያክል ድጋፍ የተደረገው መልሶ በቋሚነት ለምናቋቁመው ስራ ጉልህ ድርሻ አለው የሚል እምነት አለኝና ከዛ አኳያ የተደረገው ድጋፍ በዞኑ አስተዳደር በዚህ በተጎጂው ህዝብ ስም እጅግ በጣም አድርገን እናመሰግናለን። ድጋፋችሁ አይለየን።
የኢስት አፍሪካ ቦትሊንግ አክሲዮን ማህበርም በአደጋው ለተጎዱ ወገኖች የ6 ሚሊዮን ብር የአይነት ድጋፍ አድርጓል። ድጋፉን ያስረከቡት በኮካኮላ ኢትዮጵያ የህዝብ ግንኙነትና የህግ ዳይሬክተሩ ንጉሱ አለሙ በደረሰው አደጋ እጅግ ማዘናቸውን ገልጸዋል።
በወገኖቻችን የደረሰውን ጉዳት ከጎናችሁ ነን፣ አይዟችሁ፣ በርቱ፣ ተጽናኑ ለማለት ለማጽናናት ነው የመጣነው። ኮካኮላ እንግዲህ በእንደዚህ አይነት ጊዜ ማህበረሰቡ ጎን መሆናችንን ለማሳየት ሁለት ተሳቢ መኪኖች የምግብ አይነቶችን ይዘን መጥተናል። በዋጋ ሲተመን 6 ሚሊዮን ብር የሚሆን የምግብ አይነቶችን ነው ይዘን የመጣነው። ከደረሰው ችግር አንጻር ይሄ ትንሽ ሊሆን ይችላል፣ ከደረሰባቸው ወገኖቻችን ከደረሰባቸው የሀዘን ጥልቀት አንጻር። ነገር ግን በዋናነት ማሳየት የፈለግነው በዚህ የሀዘን ጊዜ ከጎናችሁ ነን፣ ኮካኮላ ከጎናችሁ ነው። ወደፊትም አሁን settle በሚያደርጉበት በቋሚነት መፍትሄ እስኪያገኙ ድረስ ባሉ ሂደቶች ዙሪያ አብረን እንቆማለን፣ ከጎናችሁ መሆናችንን ለማሳየት ነው የመጣነው።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለም ኩባንያው ላደረገው ድጋፍ አመስግነው ሁሉም ኢትዮጵያዊ ተጎጂዎችን በዘላቂነት ለማቋቋም ለምናደርገው ጥረት ድጋፍ እንዲያደርግ እንሻለን ብለዋል።
ለወገን ደራሽ ወገን መሆኑን ለማሳየት ወገናዊነታቸውን፣ ህዝባዊነታቸውን፣ ያው ለህዝብ አገልግሎት የሚሰጥ ተቋም ስለሆነ ተደራሽነቱም እስከ ታችኛው ህዝብ ድረስም ስለሆነ ይሄንን ህዝብ በአካል አግኝቶ ማጽናናት፣ መደገፍ የራሱን አካል እንደ መደገፍ አድርጎ በመቁጠር እዚህ ድረስ መጥቶ ስላጽናኑን፣ ከፍ ያለ ደግሞ ድጋፍም ይዘው ስለመጡልን ፈጣሪ ያክብርልን፣ ክፉ አይንካችሁ ብዬ አመሰግናለሁ። ቀጣይ የሞቱ ሰዎች ሞተዋል፣ ላለፉ ሰዎችም አልፈዋል። ግን ዘላቂ ማቋቋም ልንሰራላቸው ይገባል። እንግዲህ ሀዘናቸው ከባድ ነው። ስለዚህ በዘላቂ ማቋቋም ሂደት ውስጥም ድጋፋችሁ እንዲቀጥል ጥሪዬን አስተላልፋለሁ። እጅግ በጣም አመሰግናለሁ።